ያው አዲስ ሰራዊቱ የማሰልጠኛው እየሰለጠነ ነው የሚመጣው። ከብር ሸለቆ ውርሶ የብሔር ብሔረሰቡ ነው የተውጣጣ የሚመጣው። የውጊያ ስልጠና ማነው ልምድ የለውም። ግንዛቤ ገና ህፃን ነው፣ ልጆች ናቸው እና ሀገራዊ ስሜት የላቸው።
በብዛት ግን ይገባሉ። ለምንድን ነው?
እኔ እንጃ እንግዲህ ያው በብዛት በየክልሉ እንግዲህ ክልል የራሳቸው የሚቀሰቅሷቸው ይኖራል፣ ካድሬ ያለው ይኖራል። የሚሰጣቸው አካባቢዎች በርከት ያለ ማሰልጠኛዎች ይኖራሉ፣ ይገባል ማለት ነው። ያው ወያኔ ሀገር ገብተዋል፣ እንትን ሊነው ሊዘርፍ ነው፣ ሊበጠብጥ ነው፣ ሀገር ለማተራመስ ነው፣ እንደዛ ነው የሚባለው። እንግዲህ የምንሰማው ነው በቴሌቪዥን በሬዲዮ ማለት ነው።
ስለሱ አንተ ያለህ አስተያየት ምንድን ነው?
እኔ ከዚህ በፊት አብሬ ስለታገልኩ ሁኔታውን አላማ ምኑም ስለማውቀው ብዙ በዚህ የምናገር ነገር አይደለም። ብዙ ጓደኞችም አለ አብረን የታገልን 20 ዓመት ምናምን ዓመት ነበር። ያው በዚህ ሁኔታ ተቀየረና እንደዛ።
አሁን አንተ ያው መኮንን ነህ፣ ያው ነባር ነህ፣ ሁሉም ይገባሃል። ለምን አላማ ነው ከትግራይ እየተዋጋን ያለ ነው ብለህ አትጠይቅም እንዴ?
እሱማ ህግ ለማስከበር ነው የሚባለው። ያው እንግዲህ አንተ እኮ ያው አመራር ሆነ የበላይ አመራር ሆነ ይሄን መጠየቅ አትችልም። እንትን አለብህ፣ ኃላፊነትም አለብህ። አሁን በዚህ ደረጃ ሆኜ ሳይሆን በዛ ላይ ስትሆን ከባድ ነው ፖለቲካ። ይሄን ካልክ አንተ ያው ከፍተኛ ችግር አለብህ ማለት ነው።
አጠቃላይ ሰራዊት አምኖበታል ብለህ ታስባለህ? የኢትዮጵያ መከላከያ ሰራዊት ጦርነቱን አምኖበታል ብለህ ታስባለህ ወይስ በተጭበረበረ ስሜት ነው ብለህ ታስባለህ?
ሰራዊቱ አያምንም። ቢያምን ኖሮ ጠንክሮ ይዋጋ ነበር። ካለው ብዛት ካለው የእንትና አንጻር እምነት ስለሌለው ነው የሚፈርሰው፣ የሚሸሸው፣ የሚከዳው ማለት ነው። ሀገራዊ ስሜት ላይ በከፍታ ትክክለኛ ህጋዊ በሆነ ሁኔታ ቢሆን ኖሮ ይዋጋ ነበር። አሁን እምነት የለውም።
ስለ ብዛት አንስተሃል። አንድ ክፍለ ጦር እስከ ስንት አለው? አሁን በዚህ ግንባር አራቱ እግረኛና አንድ መካናይዝድ ስንት ይሆናል ትገምታለህ? አንተ በምትመራው ሬጅመንት ምንድን ነው የምትሉት? ብርጌድ ነው ሻለቃ ነው የምትሉት? በዛ ባዝተህ ስንት ይሆናል?
አሁን ወደ 280 ሰው ነው ያለው በአንድ ሻለቃ ውስጥ ነው።
አንድ ሻለቃ
280 ነው። ከዚህ በፊት በብርጌድ ደረጃ ነበር እስከ 600 ነው ነበር። ሚኒሻው ነው አጠናከሩ ነበር። አሁን ሚኒሻው አብዛኛው ሄዷል።
ስለዚህ አንድ ክፍለ ጦር ስንት ሻለቃ አለው?
አንድ ክፍለ ጦር ሰባት ሻለቃዎች አሉ።
ስለዚህ
ሰባት ሻለቃዎች፣ አንድ የቡድን መሳሪያ ድጋፍ ሰጪ ስምንት ነው። ይሄ ነው ያለው።
ሶስት ስምንት በ300 ማባዛት ነው 2000 ምናምን ማለት ነው አንድ ክፍለ ጦር። ስለዚህ ያው 2000 በአምስት ማባዛት ነው።
ጦርነቱ ከተጀመረ 10 ወራት አልፎበት አሁን ከትግራይ ወጥቶ በአማራና በአፋር እንደምታየው እየቀጠለ ነው ጦርነቱ። ከአሁን በቀጣዩ ምን ይታያል? ጦርነቱ እንዴት የሚቀጥል መስሎ ይታያል?
እኔ ጦርነቱ አሁን ያለኝ ግምት ጦርነቱ ያው 9 ወራት ስለሆነ መሆኑ ከዚህ ከቀጠለ እኔ አዲስ አበባን ይቆጣጠራል የሚል ግምት አለኝ።
ያለህ ግምት አስቀምጥ።
ከፍተኛ ነው። ከኋላ የመረጃ ትስስሩ፣ የህዝብ ግንኙነቱ፣ አጠቃላይ ፖለቲካዊ የህዝቡ የአማራ ህዝብ አሁን አማራ ህዝብ ላይ ነው ያለው የትግራይ መከላከያ ሰራዊት ማለት ነው። ያለው እንክብካቤ ያለው የማስተማር የፖለቲካ የመምራት ችሎታ አሁን በዚህ ተቀጠለ ደሴ ከገባ ሰራዊቱ አይቆምም። አዲስ አበባ ገብቶ እንደሚቆጣጠር እምነት አለ።
ደሴ ብዙ ኃይል አለ። ምን ምን አለ?
አይ ከኋላ ወረዳ ኃይል የለም። ደሴ ምናምን የሚኖረው staff ምናምን staff ኮማንድ እንትን የሚሉት።
የት ነው ኃይል ያለው?
ኃይሉ ያለው ወደዛ አብዛኛው እዚህ ነው፣ ወገል ጤና ነው።
ወገል ጤና ስንት ክፍለ ጦር ይሆናል?
ቅድም ያልኩት ነው፣ አራት ናቸው። አራት ክፍለ ጦሮች ናቸው ያሉት።
እዛ የሸሹ የተረፉ ምናምን ማለት ነው የቀሩ።
አዎ ከኋላ ያለ አደራጅ ሊሆን ይችላል። የሚያደራጅ ኃይል ሊኖር ይችላል። ያው አማራ ክልል ላይ ስላለ ባለስልጣኑ ሚኒሻው ኬላ ያለው ያን ይዞ እየያዘ ሊያደራጅ ይችላል።
እሺ፣ እስኪ አሁን ደግሞ ትንሽ ስለ ኦሮሚያ ልጠይቅህና ያው እንደምታውቀው በአማራና በትግራይ የመሬት ወይም በኦሮሚያ ክልል ስለ ጦርነቱ ያለው አመለካከት ምን ይመስላል?
ኦሮሚያ ክልል ህዝቡ ድብልቅ ነው። አስተሳሰቡ የተለያየ ነው። ኦነግ የሚደግፍ አለ፣ ሸኔ የሚደግፍ አለ፣ አብዛኛው 90% የሚደግፈው እንትኑ ነው፣ የኦነግና የሸኔ ደጋፊ ነው ያለው። እሱ ደግሞ በወለጋም አካባቢ እየተቆጣጠረ ነው ያለው። ውስጥ ለውስጥ ደግሞ ሀረር አካባቢ እንዳለ ወጣቱ የእንትን ደጋፊ ነው፣ የሸኔ ደጋፊ ነው።
የኦሮሞ ነጻነት ሰራዊት ሸኔ ትለዋለህ እንደ መንግስት?
ያው አጠራር ነው።
የተለመደ አጠራር ነው።
አሁን ነፃ ነህ ብዬ ነው። አሁን ነፃ ስለሆንክ ነፃ እንደ ነፃ ሰው።
ስሙ እንደዛ ነው።
አይ ሸኔ
በፊት ኦነግ ነው የነበረው አይደል? ተቀይሮ ነው አሁን ያው።
ከኦሮሚያ ወደ ኢትዮጵያ መከላከያ ሰራዊት አሁን የሚዘምቱ፣ ወደ ማሰልጠኛዎች የሚገቡ ወጣቶች አሉ በብዛት ሊባል ይችላል።
አብዛኛው ብዛት የለም። አብዛኛው የተወሰኑ አካባቢዎች ነው የሚመጣ እንጂ ብዙ አብዛኛው አይመጣም።
በብዛት የሚመጣ ከየት ነው?
አብዛኛው የሚመጣው ከአርሲ ባሌ አካባቢ ነው። ይሄ አዲስ አበባ ዙሪያ ነው እንጂ ከዛ ውጭ ያለው ይሄ ወለጋ፣ ሀረር አንድ አልፎ አልፎ ነው።
ሀረርጌ ምናምን።
ከዚህ ውጭ የሚመጣ ኃይል የለም።
በሰራዊቱ ግን በብሔር ብታየው ወይም በክልል?
በአጠቃላይ ሰራዊት።
አጠቃላይ ሰራዊቱ።
ከትግራይ፣ ከአማራ፣ ከደቡብ፣ ከኦሮሚያ በአጠቃላይ መከላከያ ሰራዊት ውስጥ ያለው የየትኛው ክልል?
በምናምን አብዛኛው
አብዛኛው የሚበዛው ክልል የሚበዛው የደቡብ ክልል።
የደቡብ ክልል። ልክ ነው።
ለምንድን ነው?
ደቡብ ክልል ይበዛል። እኔ እዛ ትንሽ ብሔሮች የተጠራቀሙ ናቸው እዛ አካባቢ ስለሆኑ አሁንም ያው የክልል ጥያቄም ስላላቸው በዚህ ይመለሳል የሚል እንትን ያላቸው ይመስለኛል። እና እነሱ ናቸው የሚበዙት እንጂ አብዛኛው አፋር ምናምን የለም፣ ሶማሌም የለም። አልፎ አልፎ አንድ ይሄ ጋምቤላም በፊት ነበሩ፣ አሁን የለም። ጉሙዝ አሁንም የለም። አልፎ አልፎ የመጀመሪያዎቹ ከነቀር አብዛኛው የለም። አብዛኛው የሚመጡት ከአማራም የተወሰነ ኃይል ደቡብ ነው ይበዛው። ይሄ ደግሞ የመዋጋት
ከእንትን ከትግራይ ጦርነት መጀመር በፊት ግን እንደዛ ነው የነበረው ሬሽዮ?
እንደዛ አልነበረም። ከትግራይ ጦርነት ጊዜ ያለፈ ሁሉም ብሔር ብሔረሰቦች ይሳተፉ ነበር። ያው እንትን ይሰጣቸዋል ኮታ፣ በኮታቸው መሰረት ያስገቡ ነበር ወደ